የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ 225.4 ቢሊዮን ብር በጀት በማጽደቅ ተጠናቀቀም። በስፋት የምንቃኘው ጉዳይ ይሆናል። በኢትዮጵያ ውስጥ ያለውን ችግር እንደ መልካም አጋጣሚ በመጠቀም ሐሰተኛ የውጭ ሀገር ገንዘቦችን ሲመነዝሩ የነበሩ ተጠርጣሪዎች ተያዙም። አብራችሁን ስትቆዩ የምታደምጡት ይሆናል። አሜሪካና እንግሊዝ ዘለንስኪን ለማውረድ ማቀዳቸው ተሰምቷል። ወደ ባህር ማዶ ተሻግረን የምንዳስሰው ጉዳይ ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። መነሻውን ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ ባለበት ሰዓት ጠዋት 4 ሰዓት አካባቢ አሊዶሮ ላይ ባጋቾች በተከፈተበት ተኩስ አሽከርካሪውን ጨምሮ አምስት ተሳፋሪዎች መገደላቸው ተገለጸም። ታጣቂዎቹ ተሳፋሪዎቹን ለማገት አሽከርካሪውን ቁም ብለውት እንደነበር የጠቀሱት ምንጮቹም ባለመቆሙ ምክንያት ተኩስ በመክፈት ጎማውን በመምታት አሽከርካሪውን ጨምሮ አምስት ተሳፋሪዎችን ገድለው መሰወራቸውን ምንጮች ገልጸዋል። የቆሰሉ ተሳፋሪዎች ሰላሌ ሆስፒታል መግባታቸውን ምንጮቻችን ገልጸዋል ሲል አዲስ ሪፖርተር ዘግቧል። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤም የክልሉን የ2018 በጀት ዓመት በጀት ከ225.4 ቢሊዮን ብር በላይ በማጽደቅ ሐምሌ 22 ቀን 2017 ዓ.ም ማምሻውን ተጠናቋል። ምክር ቤቱ ለ4 ቀናት ያካሄደውን ጉባኤ ሐምሌ 22 ቀን 2017 ዓ.ም ሲያጠናቅቅ ለአማራ ክልል የቀጣይ በጀት ዓመት የልማት ማስፈጸሚያ የሚውል 225 ቢሊዮን 453 ሚሊዮን 779,237 ብር አጽድቋል። የበጀት ረቂቁን ያቀረቡት የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን መሐሪም ከጸደቀው በጀት ውስጥ 154 ቢሊዮን 442 ሚሊዮን 268,523 ብር 68%ቱ ከክልሉ ገቢ የሚሰበሰብ ይሆናል ብለዋል። ቀሪው 67 ቢሊዮን 813 ሚሊዮን 129,155 ብር 30.1% ግን ከፌዴራል መንግስት የሚገኝ ድጋፍ መሆኑን ኃላፊው ገልጸዋል። 3.24 ቢሊዮን ብር ደግሞ ከፌዴራል መንግስት የሚገኝ ለዘላቂ ልማት የሚውል ድጋፍ ነው ብለዋል። 174 ሚሊዮን 381,559 ብር 0.1% ከውጭ ሀገራት የሚገኝ እርዳታ እንደሆነም ዶክተር ጥላሁን ለምክር ቤቱ ባቀረቡት ረቂቅ የበጀት ቀመር ላይ አመላክተዋል። የጸደቀው በጀት ካለፈው ቀዳሚ ዓመት ሲነጻጸር በ74 ቢሊዮን 787 ሚሊዮን 249,710 ብር 49.6% ብልጫ እንዳለውም ገልጸዋል። ክልሉ ባለፈው ዓመት ለ2017 በጀት ዓመት የመደበው በጀት 150 ቢሊዮን ብር ያክል እንደነበርም ይታወሳል። ምክር ቤቱ በጉባኤው ማጠናቀቂያ ላይ ለርዕሰ መስተዳድር አረጋ ከበደም፣ ለአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደውና ለአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ እውቅና ሰጥተዋል። ርዕሰ መስተዳድር አረጋ ከበደ ክልሉ በአስቸጋሪ ሁኔታ ውስጥ በገባበት ጊዜም ኃላፊነት ተቀብለው የክልሉን ሕዝብ በቅንነት፣ በታማኝነት፣ በቁርጠኝነትና በታታሪነት አገልግለዋል ብሏል። ምክር ቤቱም በሰጡት በሳልና ቆራጥ አመራር ክልሉ ከነበረበት ችግር እየወጣ ውጤታማ ስራ መስራታቸውም ተገልጿል። ምክር ቤቱም በችግር ጊዜ ኃላፊነት ተቀብለው ህዝብን በታማኝነት፣ በቁርጠኝነትና በቅንነት ስላገለገሉ እውቅና ሰጥቷቸዋል ቢልም በህዝቡ ዘንድ ያለው እውነታ ግን ከዚህ የተለየ መሆኑ ይታወቃል። የአማራ ክልል ምክር ቤት ለክልሉ አስተዳዳሪ እውቅና የሰጠው ከአማራ ውጭ በሆነው ብሔር ላይ የተፈጸመውን የመብት ረገጣም፣ መፈናቀል፣ ግድያ፣ እስራትና ዘረፋዎችን በመደበቁናም ለፋኖ ምቹ ሁኔታዎችን በመፍጠሩ ነው ሲሉም ለአገው ሚዲያ አስተያየታቸውን ያካፈሉ በርካቶች ናቸው። በተያያዘ መረጃ ምክር ቤቱ ለአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው እውቅና ሰጥተዋል። ፕሬዝዳንቱ ኃላፊነት በተሰጣቸው በአጭር ጊዜ ውስጥ የፍርድ ቤቱን ህንፃ እድሳት፣ የማሻሻያ ግንባታናም ዲጂታላይዜሽንን እውን በማድረግ ትልቅ አስተዋጽኦ በማድረጋቸው ምክር ቤቱ እውቅና እንደሰጣቸው አብራርተዋል። የዜጎችን በነጻ ችሎት የመዳኘት መብት ለማስከበርና ለማስከበር ምቹ የማስቻያ ቦታ እንዲኖር፣ የዳኝነት ስርዓቱ በቴክኖሎጂ እንዲደገፍና ሌሎች ስራዎች እንዲሰሩም በሳል አመራር በመስጠታቸው ነው ምክር ቤቱ እውቅና የሰጣቸው የተባለ ሲሆን፣ በአማራ ክልል ውስጥ ያለው የፍትህ ስርዓት ግን እጅግ በጣም ደካማ ከመሆኑም በላይ የሰው ልጅ ያለምንም ወንጀል ለዓመታት የሚታሰርበት መሆኑን በርካታ የሰብአዊ መብት ተሟጋቾች ይገልጻሉ። በተለይም በአማራ ክልል ውስጥ በሚገኙ የብሔረሰብ ዞኖች የተፈጸመው የፍትህ እጦት ተዘርዝሮ የማያልቅ አለመሆኑን በርካቶች ይናገራሉ። የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤም ምክር ቤቱ ለአማራ ሚዲያ ኮርፖሬሽን ዋና ስራ አስፈጻሚ ጋዜጠኛ ሙሉቀን ሰጥዬ እውቅና የሰጠ ሲሆን፣ ህብረተሰቡ ደግሞ እውቅና የተሰጠው በአማራ ክልል የተፈጸሙ ህገወጥ ድርጊቶችን እንደ ሚዲያ ባለሙያና እንደ መገናኛ ድርጅት አመራር ማስተላለፍና እንዲተላለፍ አመራር መስጠት ሲገባው እንዳይሰራጭ በማድረግ በህዝቡ ደም ላይ ስለቀለደ ነው ተብሏል። ምክር ቤቱ ሹመቶችን ያጸድቃል ተብሎ የነበረ ሲሆን እስካሁን የተሰማ ሹመት የለም። በህዝብ ላይ የተፈጸመውን ዘግናኝ ድርጊት እንኳን ምክር ቤቱ እንዳልተወያየም ተሰምቷል። በህዝቡ ስም የተወከሉ የክልሉ ምክር ቤት አባላት ምንም አይነት ጥያቄ አላነሱም። በአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤን በተመለከተም አስተያየት ያለው ማንኛውም አካል በአገው ሚዲያ የትስስር ገጾች ቢልኩልን መልሰን የምናቀርብ መሆናችንን በአክብሮት እንገልጻለን። ለሀገራዊ ምክክሩ መሳካት የሚዲያ ሚና ወሳኝ መሆኑ ተገለጸም። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ከ Life and Peace Institute ጋር በመተባበር በሀገራዊ ምክክር ሂደቱ ላይ የሚዲያ ሽፋን የሚዳስስ የውይይት መድረክ ሐምሌ 22 ቀን 2017 ዓ.ም አካሂዷል። የምክር ቤቱ ዋና ዳይሬክተር አቶ ተረፈ ደገቲም ለምክክር ሂደት መሳካት የሚዲያ ሚና ወሳኝ ነው ብለዋል። የኮሚሽኑን ስራዎች ለህብረተሰቡ ተደራሽ ከማድረግ ረገድ ሚዲያ በጎ አስተዋጽኦ እንዳለው አመላክተዋል። ምክር ቤቱ ከኢትዮጵያ ሀገራዊ ምክክር ኮሚሽን ጋር በመተባበር የምክክሩ ሂደት አካታችና አሳታፊ በሆነ መልኩም ተደራሽ እንዲሆን በማድረግ ረገድ ሚናውን በመወጣት ላይ ይገኛል። ወደፊትም ይህንኑን አጠናክሮ ይቀጥላል ሲሉ አረጋግጠዋል። ከተለያዩ የሚዲያ ተቋማት የተውጣጡ የሚዲያ ባለሙያዎች በተሳተፉበት በዚህ መድረክ በኮሚሽኑ የሚዲያ ኮሚኒኬሽን እና ተደራሽነት ዘርፍ የተሰሩ ስራዎች ቀርበውም ውይይት ተደርጎበታል። በቀረበው ሪፖርት ኮሚሽኑ ሁሉንም የሚዲያ አማራጮች በመጠቀም አካታችና አሳታፊ በሆነ መልኩ ህብረተሰብ ጋር ለመድረስ እየሰራ መሆኑ ተገልጸዋል። በመድረኩ በሀገራዊ ምክክር ሂደት የሚዲያ ሽፋን ላይ የተዘጋጀ ጥናታዊ ጽሑፍ ቀርቦ ውይይት እንደተደረገበት የአገው ሚዲያ ታማኝ ምንጮቻችን አረጋግጠዋል። አሜሪካና እንግሊዝ ዘለንስኪን ለማውረድ ማቀዳቸው ተሰማም። አሜሪካና እንግሊዝ የዩክሬኑን ፕሬዝዳንት ከስልጣን አውርደው በሌላ ለመተካት ማቀዳቸው በተለያዩ ሚዲያዎች እየተዘገበ ይገኛል። የአሜሪካና የእንግሊዝ ተወካዮች በቅርቡ በአልፐስ ተራሮች ባደረጉት ስብሰባም ዘለንስኪን ለመተካት መወያየታቸውን ስፑትኒክ ዘግቧል። በዚህ ስብሰባ ላይ የዩክሬን ፕሬዝዳንት ጽህፈት ቤት ኃላፊ፣ የዩክሬን መከላከያ ሚኒስትር ዋና የመረጃ ዳይሬክቶሬት ኃላፊና የዩክሬን ጦር ኃይሎች ዋና አዛዥ እንደተሳተፉ ሚዲያዎች ዘግበዋል። በስብሰባው መጨረሻም የአሜሪካና የእንግሊዝ ተወካዮች የዩክሬን ጦር ኃይሎች ዋና አዛዥን ለፕሬዝዳንትነት በእጩነት ለማቅረብ መወሰናቸውን ያሳወቁ ሲሆን፣ በስብሰባው የተሳተፉት የዩክሬን ባለስልጣናትም ለውሳኔው ድጋፋቸውን መስጠታቸውም ተጠቁሟል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ በያላችሁበት ሁሉ መልካሙን ተመኘን።